እስራኤል ከባለፈው ሰኞ ጀምሮ እየወሰደች ባለው የአየር ጥቃት ሊባኖስ ውስጥ 700 ሰዎች ተገድለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሄዝቦላ ሮኬት መተኮሱን እስኪያቆም ድረስ በሙሉ አቅም የአየር ጥቃት እንደሚፈጽሙም ዝተዋል። የጠቅላይ ሚኒስቴሩ ንግግር በአሜሪካና በአውሮፓ ባለስልጣናት በቀረበው የተኩስ አቁም ምክረ ሀሳብ ላይ ጥላውን አጥልቶበታል። እስራኤል በሊባኖስ ዋና ከተማ ቤሩት ላይ አዲስ ጥቃት በመክፈት ከፍተኛ ሄዝቦላ አዛዥ የገደለች ሲሆን፣ ሄዝቦላም በደርዘን የሚቆጠሩ ሮኬቶችን ወደ እስራኤል ተኩሷል። በድንበር አካባቢ ይኖሩ የነበሩ በ10 ሺዎች የሚቆጠሩ እስራኤላውያንና ሊባኖሳውያን በግጭቱ ምክንያት ተፈናቅለዋል። ኔታንያሁ ለተመድ ጠቅላላ ስብሰባ በኒውዮርክ የደረሱ ሲሆን፣ በዚያ የሚገኙ የአሜሪካና የአውሮፓ ባለስልጣናት ግጭቱ ወደ አጠቃላይ ጦርነት እንዳያመራ የዲፕሎማቲክ ስራ ለመስራት ለ21 ቀናት የሚቆይ ተኩስ አቁም እንደሚቀጥሉ ጫና እያሳደሩባቸው ነው። እስራኤል በኢራን የሚደገፈውን የሄዝቦላ ወታደራዊ አቅም ለማዳከም በሚል ከባለፈው ሰኞ ጀምሮ እየወሰደች ባለው የአየር ጥቃት ሊባኖስ ውስጥ 700 ሰዎች ተገድለዋል። የእስራኤል መሪዎች ሐማስ በእስራኤል ላይ ጥቃት ማድረሱን ተከትሎ ከተቀሰቀሰው የጋዛ ጦርነት ጀምሮ ቡድኑ እያደረሰ ያለውን ጥቃት ለማስቆም ቁርጠኛ መሆናቸውን እየተናገሩ ነው። የእስራኤል ፖሊሲ ግልጽ ነው ብለዋል ኔታንያሁ። ሄዝቦላን በሙሉ አቅማችን ማጥቃታችንን እንቀጥላለን፣ ተፈናቃዮችን ወደ ቦታቸው መመለስን ጨምሮ ሁሉንም ግቦቻችንን ሳናሳካ አናቆምም ብለዋል። ቆየት ብለው የኔታንያሁ ጽሕፈት ቤት ባወጣው መግለጫ የእስራኤልና የአሜሪካ ባለስልጣናት በተኩስ አቁም እቅዱ ላይ በትናንትናው ዕለት መወያየታቸውና ወደፊት እንደሚመክሩበትም አስታውቀዋል። እስራኤል ከፈጸመቻቸው የአየር ጥቃቶች የሄዝቦላ የድሮን አዛዥ የሆነው ሙሐመድ ሁሴን ሱሮር በቤይሩት ዳርቻ ተገድሏል። እስራኤል ግድያውን ያሳወቀች ሲሆን ሄዝቦላም ቆየት ብሎ አረጋግጧል። እስራኤል ተጠባባቂ ኃይሏን ከጠራች ከአንድ ቀን በኋላ የእስራኤል ጦር አገሪቱን ከሊባኖስ ጋር ወደምትዋሰንበት ሰሜናዊ ድንበሮች ታንክና ብረት ለበስ ተሽከርካሪዎችን እያስጠጋ ነው። የሊባኖሱ የውጭ ጉዳይ ሚኒስቴር አብደላ ቦሃቢብ በተመድ ጠቅላላ ጉባኤ ላይ በሁሉም ግንባሮች አስቸኳይ ተኩስ አቁም እንዲደረግ ጥሪ አቅርበዋል። ሚኒስትሩም እንዳሉት ይህ የቀጠለው ግጭት ካልቆመ ቀጠናዊና ዓለም አቀፋዊ ሰላምና መረጋጋት አደጋ ውስጥ ሊጥል የሚችል ቅርቃር ሊፈጥር ይችላል ሲሉም አስጠንቅቀዋል። ከዚሁ ጋርም በተያያዘ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተባበሩት መንግስታት ድርጅት 79ኛ ጠቅላላ ጉባኤ ላይ ተገኝተው ስሜት የተሞላበት ንግግር አድርገዋል። ዘንድሮ በጉባኤው የመሳተፍ እቅድ አልነበረኝም። ሀገሬ በከፍተኛ ውጥረት ውስጥ በምትገኝበት ጊዜ እዚህ የተገኘሁት በመድረኩ ከተለያዩ አካላት የቀረበብንን ወቀሳ ምላሽ ለመስጠት ነው በሚል ንግግራቸውን የጀመሩት ጠቅላይ ሚኒስቴሩ እየተዋጋን ያለነው ከምድረ ገጽ ሊያጠፉን ከሚሹ አረመኔ ጠላቶች ጋር ነው ብለዋል። እስራኤል ኢራን በከፈተችው ሰባት አውደ ውጊያዎች እየተዋጋች ትገኛለች። ቴሄራን ከምታሰማራቸው ርኅራኄ የለሽ ገዳዮች ራሳችንን መከላከላችንን እንቀጥላለን። ይህ ሲሆን በኢራን ውስጥ የእስራኤል ረጅም ክንድ የማይደርስበት ቦታ አለመኖሩ ሊታሰብበት ይገባል ነው ያሉት። ከዚህም ባለፈ ሐማስ በእስራኤል ላይ ጥቃት ከሰነዘረበት ቀን ማግስት ጀምሮ እስካሁን ከሄዝቦላ ከ8000 በላይ ሮኬቶች እንደተተኮሱም ተናግረዋል። ጠቅላይ ሚኒስትሩም ሉዓላዊነታችንን ለመከላከል እያደረግን የምንገኘው ውጊያ ማንኛውም የዚህ ድርጅት አባል በእስራኤል የደረሰውን ጥቃት ቢደርስበት የሚያደርገው ነው ሲሉም ተደምጠዋል። ከዚህ ጋር በተያያዘም በጉባኤው በእስራኤል ላይ ጠንካራ ትችት የሰነዘሩት ሀገራትን ወቅሰዋል። የጋዛው ጦርነት የሚጠናቀቀው ሐማስ የጦር መሳሪያውን አስቀምጦ እጁን ሲሰጥ እንዲሁም ታጋቾችን ሲመልስ ብቻ ነው ያሉት ሲሆን፣ ይህ የማይሆን ከሆነ እስራኤል ሙሉ ለሙሉ አሸናፊነቷን እስከምታረጋግጥ ድረስ ጦርነቱም ይቀጥላል ነው ያሉት። በተጨማሪም በአሁኑ ወቅት ከ40 ሺህ የሐማስ ታጣቂዎች መካከል ግማሽ ያህሉ መማረካቸውና መገደላቸው እንዲሁም የቡድኑ 90% ሮኬቶች መውደማቸውን ተናግረዋል። በእስራኤልና ሳውዲ አረቢያ መካከል እርቅ ለመፍጠርና ዲፕሎማሲያዊ ግንኙነቶችን ለመጀመር ተቃርበን ነበር ያሉት ጠቅላይ ሚኒስቴሩ ሂደቱን ያስቆመው የጥቅምት 7ቱ ጥቃት መሆኑን ገልጸዋል። ኢራንን አስመልክቶ ባደረጉት ንግግር ቴሄራን የኒውክሌር ጦር መሳሪያ ባለቤት እንዳትሆን እስራኤል አቅሟ የፈቀደውን በሙሉ እንደምታደርግ፣ የተመድ የጸጥታው ምክር ቤትም ተጨማሪ ማዕቀቦችን እንዲጥል ጠይቀዋል። ቴሄራን ለሚገኙ አምባገነኖች መልእክት አለኝ። ጥቃት የምትፈጽሙ ከሆነ ተመጣጣኝ ምላሽ እንሰጣለን። የእስራኤል ረጅም ክንድ የማይደርስበት የኢራን ክፍል የለም። ይህ የመካከለኛው ምስራቅ እውነት ነው ሲሉ ዝተዋል። ጠቅላይ ሚኒስቴሩ ንግግር ባደረጉበት ወቅት በጭብጨባ ንግግራቸውን ያጀቡ ተወካዮች እንዳሉ ሁሉ የኢራንን ጨምሮ ሌሎች የመካከለኛው ምስራቅ አገራት ተወካዮች አዳራሹን ጥለው ሲወጡ ታይተዋል። የጋዛውን ትኩረት እያስለወጠ የሚገኘው የሄዝቦላና የእስራኤል ውጥረት አሁንም ቀጥሏል። ካለፈው ሰኞ ጀምሮ ቴልአቪቭ በሊባኖስ በፈጸመቻቸው የአየር ጥቃቶች ወደ 800 የሚጠጉ ንጹሐን መገደላቸው እየተነገረም ይገኛል።